እንደምን ዋላችሁ? እንደምን አላችሁ? እንደምን ትሆናላችሁ? እግዚአብሔር አምላካችን የባረከን የጠበቀን ይኸውና የዓለም መድኃኒት መድኃኔ ዓለም ለእኔና ለእናንተና ለዓለም ሕዝብ ሁሉ መድኃኒቱን የሰጠባት ቀን እቅፍ ድግፍ አድርጎ በታላቁ በአብዩ ጾማችንን በሱባኤ በጸሎት ባለንበት ጊዜ ይህንን በዓል እንድናከብር ስለፈቀደልን ክብር ምስጋና ይግባው ለአምላካችን። እንግዲህ ወበዛቲ ዕለት ተሰቅለ እግዚእነ ኢየሱስ ክርስቶስ በሥጋ ለድኅነተ ዓለም ወጸልመት ፀሐይ ተወሬት ፈጣሪያ ስቅሎ ዲበ ዕፀ መስቀል። በዛሬው ቀን የሚነበበው ስንክሳር መድኃኔ ዓለም ክርስቶስ ለእኛ ብሎ በለበሰው ሥጋ በአምላክነቱ በፈጣሪነቱ በኃያሉነቱ ሳይሆን በለበሰው ሥጋ በአዳማዊ ሥጋ በዕፀ መስቀል ለ5 ሰዓታት ያክል ተሰቅሎ ዋለ ይላል። ይህንንም ያደረገው ለዓለም ቤዛ፣ ለዓለም ድኅነት፣ ለአዳምና ለሔዋን ዘር በሙሉ ቤዛ ሆነ ነው ይላል። በዛን ጊዜ አንደኛ ሰማይ ያለች ፀሐይ መድኃኔ ዓለም ክርስቶስ በቀራንዮ ተሰቅሎ እርቃን ሆኖ ተሰቅሎ ባየ ጊዜ ጨለመች አለ። የፈጣሪን ሰውነት ገላ ማንም ሊያየው አይገባም ብላ ጨለመች ይላታል። ለምን? እሷን የፈጠረን እሷን በአንደኛው ሰማይ ሆና ለእኛን መብራት እንድትሆን ያደረጋት ፀሐይ ፈጣሪዋን አስገኘዋን ስለተሰቀለ ማለት ነው። ስለዚህ ተበሳጨች ብቻ ሳይሆን ተናደደች ብቻ ሳይሆን አገልግሎት አልሰጥም አለች ይላል። ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወድቁ ፍጡነ ወተሠጠ መንጦላዕተ ምኵራብ አድለቅለቀት ምድር ወተከሥቱ መቃብራት ወተንሥኡ ሙታን። መድኃኔ ዓለም ክርስቶስ ለ5 ሰዓታት ያክል በቀራንዮ በተሰቀለ ጊዜ አዎ እነዚሁ ሰባቱ ታምራት ታዩ። አራቱ በምድር ላይ፣ ሶስት ደግሞ በሰማይ ላይ። በሰማይ ጨረቃ ደም ሆነች፣ ወደ ደም ተለወጠች፣ አገልግሎት አልሰጥም አለች። ከዋክብትም በአንደኛው ሰማይ የምናያቸው ወደ ምድር እንደ ቅጠል ረግፈው ታዩ፣ ተናደው። እንደገና በምድር ላይ ደግሞ በዛን ጊዜ የነበረ ምኩራብ ትልቁ መጋረጃ ለሁለት ተቀደደ ይላል። እቺ ያለንባትም ዓለም ተናወጠች አለ፣ አለቶች ተሰነጣጠቁ ይላል። ከዛ በኋላ ምን ቀጠለ? መቃብራት ተከፈቱ ይላል። ሙታን ከመቃብር ተነሱ ይላል። ክብር ምስጋና ይግባው ለመድኃኔዓለም። እንግዲህ ይህ ሁሉ የተደረገው እንደ ሀገራችን ቀን አቆጣጠር መጋቢት 27 ነው። እንግዲህ በማእከለ ምድር ወገብረ መድኃኒተ በማእከለ ምድር በእስራኤል ሀገር ነው። እንግዲህ ኢየሱስ ክርስቶስ ከእስራኤላውያን ነው በስጋ የተወለደው። ኢየሱስ ክርስቶስን የሰቀሉት እስራኤላውያን ናቸው። ኢይከብር በሀገሩ ወፈድፋደሰ በኀበ አዝማዲሁ። ነቢይ ምሁር ታላቅ አይወደድም፣ በተለይ ደግሞ በስጋ ዘመዶቹ ይላል መድኃኔዓለም ክርስቶስ። ስለዚህ እነሱ ሰባቱ አጽርሐ መስቀልን አይተው አንድ በቀኝ የተሰቀለው ጥጦስ ይባላል። የተሰቀለው በቀኝና በግራ የተሰቀሉት ወንጀል ፈጽመው ነው። ወንጀለኞች ሆነው ነው። ደም አፍሰው ነው። ቋንጃ ቆርጠው ነው። መድኃኔዓለም ክርስቶስ በመካከል የተሰቀለው ግን ለቤዛ ዓለም ነው። ከኃጢአተኞች ጋር እንግዲህ በግራና ቀኝ ተሰቀላል። በጣም ከሚገርማችሁ አንዱ ብልህ በቀኝ የተሰቀለው ጥጦስ ይባላል። በጣም አዋቂ ነው። አይቶ ማመን ጥሩ ነው። አይቶ ማመን ጥሩ ነው። ባያቸው ተአምራቶች ሁሉም እነ ፀሐይ፣ እነ ጨረቃ፣ እነ ከዋክብት ዓለም በሙሉ ስትነዋወጽ ባየ ጊዜ ምን አለ? አምላክ ወልደ አምላክ በመካከሌ በጎኔ የተሰቀለው ኢየሱስ ክርስቶስ ነው ብሎ ምን አለ? ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ አለው። ዳግም በምትመጣበት ጊዜ አስበኝ። አንተ ንጹሕ ባሕርይ ነህ። አንተ መሰቀል አልነበረብህም። እኛ ግን ዋጋችን ነው፣ መሰቀል ነበረብን። ርጉም ውእቱ ዘተሰቅለ በዕፀ መስቀል ትላለችና ኦሪት። በዚህን ጊዜ መድኃኔ ዓለም ክርስቶስ ወደ ቀኙ ዘንበል አድርጎ ማለት ነው። ምን አለው? ዮም ትሄሉ ምስሌየ ውስተ ገነት አለው። አንተ ዳግም በምመጣበት ጊዜ ትላለህ፣ ዛሬ በገነት አብረን እንውላለን። እኔ በአካለ ነፍስ ሲኦል ወርጄ ነፍሳትን አዳምና ሔዋንን አውጥቼ 5500 ዘመን የተዘጋች ገነት ተከፍታ አንተ ትገባለህ፣ እነዛ ነፍሳት ደግሞ ቀጥለው ይገባሉ። ወትቀድሞ ለአዳም በዊአ አለው። አዎ፣ አሁን ለሱ ብዬ ስጋ የለበስኩት፣ ለሱ ብዬ መከራ የተቀበልኩት፣ ለሱ ብዬ የሰው ስጋ የለበስኩት፣ ለሱ ብዬ ይህ ታማሚ ስጋ የለበስኩት እኔ እሱ ከመግባቱ በፊት አንተ ቀድመህ ትገባለህ አለው። እድለኛ ሽፍታ ነው። አዎ፣ እግዚአብሔር ሲባርክ እንደዚህ አድርጎ ያጸድቃል። ጥጦስ ንስሐ አልገባም፣ ባጠፋው ጥፋት ንስሐ አልገባም፣ ግን በአቋራጭ ገነት ገባ። ክብር ምስጋና ይግባው ለአምላካችን። ስለዚህ ወገኖቼ ዛሬ ታላቅ በዓል ነው። የበዓላቶች ቁንጮ ነው። የቅዱሳን በዓላትን አከበርን፣ የድንግል ማርያም አከበርን፣ የሰማዕታት አከበርን። ምን ያደርጉልናል ብለን ነው? ለዚሁ ለመድኃኔዓለም ለባለቤቱ በተሰጣቸው ቃል ኪዳን ያስምሩናል ብለን ነው። መድኃኔዓለም ግን እሱ ነው እኔንና እናንተን በሁለት እግራችን እንድንቆም ያደረገን፣ እኔና እናንተ ያለንባትን ዓለም የፈጠረ፣ ሰማይ ራቅ አድርጎ እንዳይከብደን እንዳይደረመስ ቀጥ አድርጎ ያቆመው፣ ምድርም መሰረቷን በውሃ ላይ የመሰረታት አምላክ መድኃኔዓለም ክርስቶስ ነው። ስለዚህ መሰብሰባችን ጥሩ ነው። በዓል ማክበራችን ጥሩ ነው። ጽድቅ ነው፣ ክብር ነው። ለእኔም ለእናንተም ለእነዚያም ለሁሉም ነው የተሰቀለው። ክርስቶስ የተሰቀለው ለሁላችን ነው። አድልዎ አላደረገም። ምናልባት እሱን መውረዱን መወለዱን አለመቀበል ግን አድልዎ ሊፈጠር ይችላል። መከራ የተቀበለውን ስል በውስጥ እንግዲህ በዛሬው ቀን እንግዲህ መከራ ተቀበለ ይላል። አዎ፣ ተአስሮ ድኅሪት ወደ ኋሊት አሰሩት፣ ጎተቱት ይላል። ወዲቁ ውስተ ምድር በምድር ላይ ረገጡት ይላል። ተስቦ በሐብል በገመድ ጎተቱት ይላል። ተከይዶ በእግረ አይሁድ አይሁዶቹን በእግራቸው ረገጡት ይላል። ይህ ሁሉ እኮ ኃይል እያለው ነው። ታዲያ እኔ እናንተ ኃይል ስለሌለን ሰዎች ሊያጠቁን፣ ጥንቸኞች ሰዎች ሊያጠቁን ይችላሉ። እሱ እኮ አምላክ ወልደ አምላክ እኮ ነው። ግን ሁሉም በትዕግስት ቻለው። ትዕግስተኞች ሁኑ ሲለን ነው። ይህ ዓለም በትዕግስት ነው ማለፍ የምንችለው። ግልፍተኞች አትሁኑ፣ ችኩሎች አትሁኑ፣ ትዕግስተኞች ሁኑ። እስመ በትዕግሥትክሙ ታጠርይዋ ለነፍስክሙ፣ በመታገሳችሁ ነፍሳችሁን ታገኟታላችሁ ይላል። ስለዚህ ወገኖቼ መድኃኔ ዓለም ክርስቶስ መከራ ተቀበለ። 14 ምዕራፍ መስቀሉን ተሸከመ። መስቀሉ ደግሞ እርጥብ ነበረ። ደረቅ እንጨት ይቀላል፣ እርጥብ ግን ይከብዳል። ክርስቶስ የተሸከመው መስቀል እኮ እርጥብ ነው። 14 ማይል ወይም ደግሞ 14 ምዕራፍ ነው። በጣም ቅድስት ሀገር ሄዳችሁ አይታችሁ ያያችሁት ነው። ሄዳችሁ ይው እየወደቀ እየተነሳ ለእኔና ለእናንተ ብሎ መከራ መቀበል የማይገባው እዛው በሰማይ ሆኖ እኮ አዳምና ሔዋን ከውድቀታችሁ ተነስታችኋል ብሎ ማወጅ ይችል ነበረ። ግን ፍቅሩ አይጸናም ነበረ። ወልደ እጓለ እመሕያው የሰው ልጅ ባይባል ኖሮ ፍቅሩ አይጸናም ነበረ በእኛ። ግን የእኛ ስጋ ለበሰ፣ እንደ ሰው እንደኛ ሆነ፣ በለበሰው ስጋ መከራ ተቀበለ። ስለዚህ ምዕመናን ጥሩ ነው፣ በዓል ማክበራችን ጥሩ ነው። ዛሬ በምድር ኋላ በሰማይ፣ ዛሬ በስጋ ኋላ በነፍስ ክብር እናገኝበታለን።
የመንግስተ ሰማያት ጌታ ነው። የመንግስተ ሰማያት ጌቷ ከፋቿ እሱና እሱ መድኃኔዓለም ክርስቶስ ነው። ስለዚህ ይህ በዓል በደንብ እናክብረው። ስጦታችሁን እናደንቃለን ምዕመናን፣ እውነት ኑሮውን ታውቁታላችሁ። ግን የዚያን ያክል ፍቅራችን የጸና ስለሆነ ለቤታችን ነው። ቤተ ክርስቲያን ማለት የክርስቲያኖች ቤት፣ የእግዚአብሔር ቤት ትባላለች። ጥሩ ነው። ልማት አልሙ፣ ቤተ ክርስቲያኑም ይሰራ። ገንዘባችሁ አስራት በኩራት ቀዳሚያት አውጡበት፣ ጽድቅ ነው። ምጽዋት መመጽወት ጽድቅ ነው። እንግዲህ በአካል መጣን አይደለም? በአካል ከመጣን በኋላ ደግሞ በአእምሮ ከእግዚአብሔር ጋር ነው ያለነው። ስለዚህ በአካል ከመጣን ይሄ የምንኖርበት ቤት ደግሞ ማጌጥ አለብን፣ ማስዋብ አለብን። ይሰራል የተባለው ቤተልሔም መሰራት አለበት። ተሳተፉ። ገንዘባችሁ አሁኑኑ ያለው ቁሳዊ ገንዘባችሁ ለመንግስተ ሰማያት ዋጋ ክፈሉበት። አቅድሙ ስንቀክሙ ይላል። ስንቃችሁ አስቀድማችሁ በሕይወተ ሥጋ ባላችሁ ለመንግስተ ሰማያት በአጸደ ነፍስ በዝቶ ተባዝቶ ነው የምታገኙት። ይህን ያህል ሰጥቻለሁ ወይ፣ ይህን ያህል መልካም ስራ ሰርቻለሁ ወይ ትላላችሁ በአጸደ ነፍስ። ረዲ አልመሰለኝም። አታውቁትም። አሁን የምትሰጡት ገንዘብ በየጊዜው ስለሆነ በዝቶ ተባዝቶ የምታገኙት በእግዚአብሔር ቤት ነው። እግዚአብሔር ይባርካችሁ። ሰዓቱ ሂደዋል። አስቀድሱ። ዛሬ መድኃኔ ዓለም ነው። ቆማችሁ አስቀድሱ። ስጋውና ደሙን ተቀበሉ። ስርዓቱን ሕጉን እንፈጽም ምዕመናን። መስቀል ስንል እያንዳንዶቻችን በአንገታችን አለ፣ የታወቀ ነው፣ ምልክታችን ነው። ግን ከልባችን አለ? ከልባችንማ መስቀል ቢኖር ኑሮ መቼ እንገዳደል ነበር? መቼ እንጠፋፋ ነበር? Just ያለው መስቀላችን በአንገታችን ብቻ ስለሆነ፣ በንቅሳት ብቻ ስላስቀመጥነው። እናቶች፣ ሴቶች በምትለብሱት ልብስ መስቀል አርማ አለው፣ አርማችን ነው። ግን ባካችሁ የመስቀሉን ትርጉም ይግባን። እባካችሁ ርኅሩኆች እንሁን፣ አዛኞች እንሁን። ሰውን እርዱ። ሰውን ከረዳችሁ መንግሥተ ሰማያት ትወርሳላችሁ። እሱ እግዚአብሔር ሁሉም በእጁ ሁሉም በደጅ ነው። እርስ በርሳችሁ ተዋደዱ ነው ያለን። እኔን ውደዱኝም አላለም። እርስ በርሳችን ከተዋደድን ወደነዋል። Indirectly እሱ ካልወደን፣ እርስ በርሳችን ከተዋደድን እሱን ወደነዋል። እና አደራችሁ ምዕመናን ተዋደዱ፣ ተፋቀሩ። እኔ በውጭው ዓለም 18 ዓመት ቆየሁ። ፈረንጅ የዋህ ነው። ፈረንጅ ደግ ነው። ፈረንጅ አይጾምም አይጸልይም። ፈረንጅ በእምነት ደንታ የለውም እንጂ ደጎች ናቸው። ለሰው ያዝናሉ፣ ለሰው ይራራሉ። እግዚአብሔር ታምናለህ፣ do you believe in God ስትሉት ምን ይላችኋል መሰለን? No, just humanity ብቻ ርኅሩህ ነው ይላችኋል። አዎ፣ ርኅሩኆች እንሁን። የጾማችን፣ የጸሎታችን፣ የምጽዋታችንን እንዳለ ሆኖ እባካችሁ ደጎች እንሁን፣ ርኅሩኆች እንሁን፣ እንተዛዘን፣ እንደጋገፍ፣ ሰው እንርዳ፣ ጭካኔ እናስወግድ፣ መለያየቱ ይወገድ። አይጠቅመንም፣ አይጠቅመንም። ወላጆቻችን የ3000 ዓመት አብረው ነው የቆዩት። ከለራቸው አንድ ነው፣ እምነታቸው አንድ ነው። በኢትዮጵያዊነታቸው በፍቅር ነው ጠብቀዋት የቆዩ ሀገር። እግዚአብሔር ይባርከን፣ እግዚአብሔር ይቀድሰን። የሰማነው በልቦናችን ያሳድርብን። አባታችን ሆይ ሰማያት፣ ይቅርታ፣ አንድ ማሳሰቢያ ያለ። ዛሬ መምህሩ ናቸው እንግዲህ ያው ቀደም ብዬ መጥቼ ሁለት ጽላቶቹ ባርኬያለሁ። የቅዱስ ዮሐንስ ፍቁረ እግዚእና ያው ከመስቀል ጋር የተያዘ ነው። ቅድም ወጣቱ አብራርቶታል። እንደገና ደግሞ ቅዱስ ሩፋኤል ደግሞ ሁላችሁም እንደምታውቁት ያው ሶስተኛ ደረጃ ያለው ነው። ሚካኤል፣ ገብርኤል፣ ሩፋኤል በዓላቶቹ የሚከበሩበት በየጊዜው ይነገራቸዋል። ግን ተጨማሪ ከመድኃኔዓለም ከአቡነ ተክለ ሃይማኖት እንግዲህ የቅዱስ ሩፋኤልና የቅዱስ ዮሐንስ ፍቁረ እግዚእ ታቦታት ስለተጨመሩ አንዴ ደስ ይበላችሁ እልል በሉ። ጸበሉም ተባርከዋል፣ ባርከነዋል። እንግዲህ ተጠቀሙ። እምነት እንግዲህ ጸበል ስትመጡ እምነት ይዛችሁ ኑ በልባችሁ።
እምነትህ አዳነ፣ እምነትሽ አዳነሽ ደግሞ ይለው ቅዱስ ወንጌል። ወደ ጸበል ስትመጡ እድናለሁ ዛሬ ሄጄ 7 ቀን ብጠመቅ ብላችሁ አምናችሁ ኑና ትድናላችሁ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ይቀድሰን። አባታችን።